እሺ ቺኳ።
አለው እባክሽ።
መኖርሽንማ እያየው ነው።
አሁንስ ሰለቸኝ።
ኑሮ ነው ትዳሩ?
ሁለቱ።
አንቺ ፊትሽ እንደው ምን ሆነሽ ነው?
አንቺ ደግሞ እያወቅሽ አትጠይቂኝ። ደግሞ አሁን ነው እንደ የምታየው?
ዛሬ ደግሞ ከውስጥ ሆኖ ነው እንደ መታሽ?
ተይኝ እስቲ።
አንኳኩቶሻል እኮ ግን እሱ አያማውም።
ምን ያመዋል?
የደበደበበት አቻየው ነገርን መደብደብ እኮ ያማል።
በአቻዩ ስም ድንጋይ ነሽ እያልሽ መሆኑ ነው?
አይ እኔ የተሰራሽበትን material ባላቅም ድንጋይ ነሽ ግን አልወጣኝም።
ሰው ነኝ፣ ሊያውም አስተዋይና ትዕግስተኛ ሰው።
አሃ ኧረ ጉዴ! አስተውለሽ በትዕግስት ነው የምትደበደቢልኝ።
አንቺ ቀልጂ፣ ምን አለብሽ?
ኧረ ቆይ ቆይ፣ የት ልትሄጂ ነው?
ሆ የኔ እናት።
አሃ አባትሽ መምጫው ሰዓት ደረሰ።
ምን አባት ነው? ባል አባት ነው እንጂ።
ባል አባት አንዱ ምረጫ።
እባክሽ ከሁለቱም የለበትም። ለማንኛውም ቡናውን ክፈይ እሺ። ቻው።
ሳትመጪ። ለነገሩ መጀመሪያም እኮ ያለው ሰውነትሽ ብቻ ነው፣ ያውም የተቀጠቀጠው። እኔ የማውቀው የአይሱዙ ቅጥቅጥ ነው እንጂ የሰው ቅጥቅጥ ገና ዛሬ አየው።
Hi መክብቤ፣ ሰላም ነው?
አንቺ እያለሽ
ማለት አልገባኝም።
መቼ ገብቶሽ ያውቃል?
ኧረ ተወኝ መክብቤ።
እንዲህ በቀላሉ አልተውሽ። የት ነበርሽ?
አክስቴ ታማለች።
የትኛው አክስትሽ?
ስንት አክስት አለኝ መክብቤ?
ስልክ ስደውል ለምንድን ነው ያላነሳሽው?
ደውለህ ነበር እንዴ? አላየሁትም።
ብታዩ ነበር የሚገርም።
ዛሬ ምን ሆነሃል መክብቤ?
ምን ሆንኩኝ?
እኔ ምን አውቃለሁ?
ካላወቅሽ ዝም በያ።
እሺ ውጪ ምን ታደርጋለህ? ምሳ በላህ?
አላማረብሽም።
ምኑ?
ማስቀየሱ ልበልሽ? አሁንም ጥያቄ አልተመለሰም።
የትኛው?
ስንት ጥያቄ ነው የጠየኩሽ?
አክስቴ ታማ እሷ ጋር ነበርኩ አልኩህ እኮ።
ብትይም አላመንኩሽማ።
ማመን አለማመን እንግዲህ ራስ ችግር ነው።
ምን አልሽ?
ሰምተኸኛል።
ሰምቼሻለሁ።
እንዴ መክብቤ አልበዛም?
ልድገምሽ?
እንዴ መክብቤ!
ወይኔ አንቺ ብቻውን ነው ግን እንደዚህ ያደረገሽ?
አይ ከሰራዊቱ ጋር።
እንዴ ትጥቁን ፈቶ በሰላማዊ መንገድ ለመታገል ያልገባ ሰራዊት አለው?
እስቲ ለአንድ አፍታ እንኳን ቀልዱን አቁሚና ቁም ነገር እናውራ።
እውነቴን እኮ ነው። Sauna bath ገብተሽ በእውቀት የተደበደብሽ እኮ ነው የምትመስዪው። ማሳጅ እያደረገ ቦታ እየመረጠ ገጭ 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 ገጭ።
መሲ።
አቤት።
እኔ እኮ እዚህ የቀጠርኩሽ እንድታማክሪኝ ነው።
እንደ መሲ የትዳር አማካሪ ናት ያለሽ ማን ነው?
እንግዲያውስ ሊዳ።
እንደ አመራሽ እንደ በይ ቁጭ በይ። የት ልትሄጂ ነው?
አሁን ደውሎልኝ እኮ እዚህ እንዳለ ነግሬዋለሁ። በብርሃን ፍጥነት ከመከሰቱ በፊት እንድታማክሪኝ ነበር። አንቺ ግን አሽሟጣጭ ሆንሽ። ወይ ካልሆነ ልሂድ።
እባክሽን እንደ አመራሽ እንደ አንቺ ልጅ ቁጭ በይ።
መሲ፣ መክብብ እኮ ጨርቄን ሊያስጥለኝ ነው።
እኮ ሌላ ሊገዛልሽ።
እኔ ነኝ ጥፋተኛዋ ለነገሩ።
እና በራስሽ ጥፋት መሆኑን ካመንሽ
ለአንቺ መንገሬን ነው ያልኩሽ። አሁንስ ከሱ ይልቅ አንቺ ባሽ።
እንዴ ማትነግሪኝም እኮ የኤክስሬ ውጤቱን ፊት ለፊቴ እያየሁት ነው። ቆይ ግን እሱ ምን ሆኖ ነው ትዳሩን ለማሳጠር እንዲህ የሚሮጠው? ከእኛ ጋር እኮ ፍጹም ሰላማዊ ሰው ነው። እንዴ እሱ ምን ሆኖ ነው እሱ ቤት ውስጥ እንዲህ የሚያደርገው? ምንድን ነው?
መሲ።
እንዴት ነህ መክብቤ?
አለሽ?
ሰላም ነው?
ደህና ነሽ ወይ?
እድሜህ ረጅም ነው።
ሰላም ነሽ? ኧረ እባክሽ እያነሳችሁኝ ነበር።
አዎ።
እንዴ መስዬ ቤተሰብነቱ አይሻልም እንዴ? ለምንድን ነው ጥፍት የምትይው?
ኧረ ከአንተ ጋር ቤተሰብ መሆንማ በጣም አሪፍ ነገር ነው።
ሞት ይርሳኝ። ምን ነው ማሬ፣ ደህና አይደለሽም እንዴ? የከፋሽ ትመስያለሽ።
አይገርምም? አሁን እኮ ስላንተ እያወራችልኝ ነበር።
ተይ እንጂ። ምን አለችሽ? መቼም መጥፎ ነገር እንዳላወራች እርግጠኛ ነኝ።
ኧረ እሷ ምን በወጣት፣ ጠዋትና ማታ እንዴት እንደምትንከባከባት እየነገረችኝ ነበር።
በጣም መሲ ጓደኛችን፣ አሁን ባለቤቴን ልዋስሽ ነው።
ለምን ያህል ጊዜ፣ በምን ዋጋ፣ ለምን አገልግሎት ነው ጓደኛ የምትዋሰኝ?
በታላቅ አክብሮት። ጊዜ ብዙ አያቆይም። ዋጋው አንቺ በገመትሽው መክፈል ይቻላል። አገልግሎቱ ደግሞ ለጠቅላላ አገልግሎት። ነይ እስኪ ማሬ።
ወይ መክብቤ፣ የቤት ቀጋ የውጭ አልጋ ማለት አንቺ ነሽ።
እንደው ለዚህ ጉንፋንና ድብርት የዝንጅብል ሻይ አይገኝም እንጂ ቢገኝማ ኖሮ።
ምን ችግር አለ? አምጥቼ ላፍላልሽ።
ኧረ ቁጭ በይ ቆይ። ይፍራዬ፣ እንደው ማን ይሙት አሁን ዝንጅብል የለሽም?
ሱቅ ገዝቼ ልምጣ።
ሱቅ ድረስ ዝንጅብል ለመግዛት ምን አደከመሽ ብዬ እኮ ነው።
ማለት?
ምነው የቅመማ ቅመም ሱቅ ከፈትን አላልሽኝም?
እኔ መቼ?
ሰኞ ኮረሪማ፣ ማክሰኞ ቀረፋ፣ እሮብ ዝንጅብል እያስመሰለሽ ቀጥቅጦ ቀጥቅጦ ፊትሽ ላይ አለ ብዬ ነዋ።
ምን አባቴ ላድርግ?
ወይኔ ጓደኛዬ፣ አሁንማ እኮ እንደው እሱን ራሱን እኮ ነው ያስመሰለሽ።
ማንን?
ዝንጅብሉ ነዋ።
ወይ አንቺ ደግሞ ካልቀለድሽ ማውራት አትችይም እንዴ?
ኧረ እኔ መኖርም አልችልም። እያዋዛን ነግረናችሁም አልገባችሁም። እንኳን ደረቅ ምክር ደግሞ ለምንስ ለማንስ ብዬ ነው የምጨነቀው።
ወይኔ ፍራታ፣ እንዲሁ ምን አይነት ጉድ ውስጥ ነው የገባሁት? ምንድን ነው ግን የሚሻለኝ?
በቃ ፍቺዋ።
ማንን?
ማንን? እኔ ልበልሽ? ስለማን ነው እያወራን ያለ ነው?
ቆይ መሲ ፈትቼውስ?
መልሰሽ እንዳይፈታ በደንብ ታስረዋለሽ። እንዴ ቆይ አንቺ ምን ሆነሽ ነው ግን እንደዚህ ድንዝዝ ያልሽው?
መፋታት ግን አይከብድም?
ምን ይከብዳል? ፍርድ ቤት ትሄጃለሽ። በቃ 80ውን 40 ታደርጊዋለሽ። በቃ።
እንደዛማ አይሆንም መሲ።
እና እንዴት ይደረጉሎት እሜቴ?
መልሰሽ እኔን ትጠይቂኛለሽ?
ምን ላድርግ ታዲያ? አንቺ እኮ ነሽ ግራ ያጋባሽኝ። ፍቺው እምቢ ያዥው አማረረኝ።
እወደዋለሁ።
እንዴ ዱላውን ነው እሱን። ይሄስ የጤናም አይመስለኝም።
እና በሽታ ነው።
ግጥም አድርጎ ነዋ። አይገርምሽም? የሆነ ነገር አድርጎብሽ ነው እንጂ ሰው እንዴት እንደ ሳኮ ጠዋትና ማታ እየተደበደበ ፍቅር ይዘዋል።
ፍቅር አልሽኝ?
አንቺው ራስሽ እኮ ነው አፈቀርኩት ያልሽኝ አሁን።
አልኩ እንዴ?
ወይኔ ጓደኛዬ፣ አሁንስ እንደው የችንጋሽን ነገር እያጠራጠረኝ ነው።
እውነትሽን ነው። አሁንስ ሳላብድ አልቀረውም።
ቆይ ለምን እንደዚህ አናደርግም? ምን? እኔ እንጃ። ምንና
ወይ አንቺ ደግሞ ምን አይነቷ ነሽ? ብሽቅ።
ምን አልሽ አንቺ ዶንዞስ? ማነው ብሽቅ?
እንዴ መሲ፣ ጨዋታ እኮ ነው።
ዝም በይ።
ምን ሆነሻል መሲ? ወይ አንቺ ደግሞ ታበዣዋለሽ። አንዳንዴ።
ወይኔ ጓደኛዬ፣ አንቺ በቃ ካልተጠፈጠፍሽ አይገባሽ።
ኤፍራታ፣ ኤፍራታ!
ወይ መክብቤ መጣ እንዴ?
ምን መምጣት አልነበረብኝም?
አረ መክብቤ እንደዛ እያልኩ አይደለም።
ሸሚዜ ተኮሽልኝ።
ውይ መክብቤ መብራት ስላልነበር አልተኮስኩልም። ቆይ እንደውም አሁን ልተኩስልህ።
ስብሰባ እንዳለ ነግሬሽ አልነበረም እንዴ? በተከበርኩበት ተሰብሳቢ ፊት የተፈጨ ሸሚዝ ለብሼ ልግባ?
እባክህ መክብቤ እንደዚህ አትቆጣኝ።
አትቆጣኝ፣ ጭራሽ አትቆጣኝ።
ምን ሆነሃል ማሬ?
ማሬ አትበይኝ።
እሺ አልልም። ሸሚዙንም ቢሆን አሁን አሁን ተኩስልሃል።
በቃ ተኩሹ። በነገር የተኮሽ ይበቃኛል።
እሺ በቃ አልተኩሰውም።
ጭራሽ አልተኩሱም ትይኛለሽ እንዴ?
ታዲያ ምን ልበል ማሬ?
ማሬ አትበይኝ።
ወይኔ ጢባ ጥቤ ተጫውቶብሽ የለ እንዴ? እኔ የምለው ፊትሽ ገበር አለው እንዴ?
ምን ማለት ነው?
ይሄን ያህል ጊዜ ሲነረት ይበልዛል እንጂ አያብጥማ። ምናልባት ገበር ካለ ወደ ውስጥ ኩፍ ይል እንደው ብዬ እኮ ነው።
ታድለሽ አንቺ ቀልጅ።
ፓፔት የሆነች ጓደኛ እያለችኝ እንዴት አልቀልድ?
ይልቅ ሆስፒታል ሄጄ ነበር።
ለምን? አጉል ቦታ መታሽ እንዴ?
አርግዣለሁ።
ምን?
አርግዣለሁ።
ምን?
አዞ ልበልሽ? ሳላውቀው 3 ወር ሊሞላው ነው።
ለምን? ከማን? እንዴት?
ምን ሆነሻል መሲ? የወር ጉዳይ መዛባቱ ሳይታወቀኝ አርግዣለሁ።
በላ በእንቅርት ላይ ጆሮ ደግፍ ይለዋል። ይሄ ነው።
አይገርምም? 3 ወር ሊሞላው ነው አሉ።
ለመሆኑ ለእሱ ነግረሽዋል?
ማን ነግሮት?
አንቺ ነሻ። እኔ ነኝ እንዳያረገዝኩለት።
እኔ እንጃ ፈራሁት።
ከእሱ አይደለም እንዳያረገዝሽው። ይልቅስ ነገሩ ስር እየሰደደ ነው። ቶሎ ብለሽ የሆነ ነገር ማድረግ አለብሽ።
እሺ ምን ትመክሪኛለሽ?
እኔ መቼም ይቅርታ አድርጊልኝና በሰው ትዳር መግባት ከባድ ቢሆንም ነገሩ ግን እያማረኝ አይደለም። ወይ ደግሞ ለምን ያ ማን ነበር ጓደኛው ስሙ?
ማ ግርማ?
አዎ ግርማ። ለምን ለእሱ አታማክሪውም? ጓደኛው ስለሆነ የሆነ ነገር ያደርጋል ብዬ ገምታለሁ።
ደግሞ ለእሱ ለምን ነገርሽ ብሎ ካፈር ቢደባልቀኝስ?
እንደ ደባለቀሽ አንዴ ሲደግምሽ ተመልሰሽ ትለያያለሽ። ምን አዲስ ነገር አለው? ዱላውን እንደሆን እንደ ጠዋት ቁርስሽ ለምደሽዋል።
ኡፍ አሁንስ ቀልድሽ በዛ።
እየቀለድኩ አይደለም ጓደኛዬ፣ ነገሩ serious ነው።
አዎ፣ ይህን ጉዳይ ጓደኛው መስማት አለበት። ከዛ በኋላ በዚህ ድርጊቴ እቀጥላለሁ የሚል ከሆነ ግን የምናደርገውን እኔ ነኝ የማውቀው።
በጣም አዝናለሁ ኤፍራታ። ትናንት ስትደውይልኝ ከከተማ ውጭ ስለነበርኩና ኔትወርክ ስላልነበረ በደንብ አላናገርኩሽ።
ምን ነው በሰላም?
አይ ለስራ ጉዳይ ወጣ ብዬ ነበር።
ይቅርታ አቶ ግርማ፣ ከስራ ላይ አስመጣው።
ችግር የለም፣ ስራው ይደርሳል። ወደ ጉዳያችን እንግባ። ኤፊ፣ ምንድን ነው የተፈጠረው ነገር?
ምን አውቃለሁ ግርማ፣ መክብብ ድሮ የማውቀው መክብብ አይደለም። ከመሬት ተነስቶ በውሃ ቀጠነ ሆኗል እጁን እኔ ላይ የሚያነሳው።
እርግጠኛ ነሽ የምታወሪውና ይህን ሁሉ ያደረገው መክብብ ነው?
እኔም እንዳንተ ለማመን ተቸግሬ ነበር።
በፍጹም መክብብማ ይህን አያደርግም።
አሁንማ አስቤዛም ካቆመ ቆየ።
እንዴ ምን እያልሽ ነው?
እንደ ልቤ ወጥቼ ጓደኞች ጋር እንኳን መጫወት አልችልም።
በፍጹም አላምንሽም ኤፍራታ። መክብብ እኮ ለእኛ ልዩ ሰው ነው። በስራ፣ በማህበራዊ ጉዳይ፣ በመዝናኛ ቦታ ልዩ ደስታ የሚፈጥር ሰው።
ደስታን ፈጣሪ ያርገኝ። አየው።
ምን?
አሁን ሳመንከኝ?
ይህንም እሱን ያደረገሽ?
ነገ ደግሞ ብመጣ ጠባሴን ሌላ ቦታ ታይዋለህ።
ለማንኛውም አንቺ ተረጋጊ። እኔ ስለ ሁሉም ነገር ሄጄ አናግረዋለሁ። በጣም ተጎድተሻል እኮ። እንደዚህ እስኪሆን መጠበቅ አልነበረብሽ።
ምን ላድርግ ግርምሽ? እኔ እኮ ከቀን ወደ ቀን ይሻሻላል ብዬ ነበር ሁሉን ችዬ ቁጭ ያልኩት። እሱ ግን ጭራሽ እየባሰበት ነው።
አይዞሽ፣ ሁሉ ነገር ይስተካከላል። እንደውም አሁኑን ሄጄ ቢሮ አናግረዋለሁ።
አደራ ግን ግርምሽ ቀስ ብለህ አናግረው እሺ።
ማለት?
ደግሞ ለምን ነገርሽ ብሎ ሲመጣ ሳሬ እንዳያበላኝ።
ይህን ያህል አትስጊ። የሴት ልጅ መብት የሚከበርበት ሀገር ነው ያለሽው።
የሴት ልጅ መብት አልከኝ?
ምንድን ነው?
መክብብ ነው።
እሺ የኛ ዘመን የኔን ገመና በአደባባይ እየዘራሽ አንቺ እንደደላው ሰው ተጋድመሽልኛል።
እንዳትመታኝ መክብቤ፣ ከዚህ በኋላ እንድመታኝ አልፈልግም። እርጉዝ ነኝ።
ምን እርጉዝ?
አዎ፣ ቢያንስ ሰውዬው ስላለው ጽንስ ብለህ እረፍ።
አይደል? ለእሱም ነግረሽ ይሆን ክፋቴ? ሲጀመር እርጉዝ ነኝ ስትይ ትንሽ አታፍሪ?
አዎ አላፍርም። ልጅህም በሆዴ ይዣለሁ።
ያዣ ታዲያ እኔ ምን አገባኝ?
ምን አገባኝ? ይህን ያክል ጠልተኸኛል ማለት ነው?
ትሰሚያለሽ? ከአሁን በኋላ አንቺም ልጅሽም ገደል ልትገቡ ትችላላችሁ። አሁን ለምን ለግርማ ነገርሽው ነው ጥያቄ።
ከእኔም ከልጅህም ይልቅ ስለሱ መስማት ነው የተጨነቀው።
ትሰሚኛለሽ? ከአሁን በኋላ አንድ ነገር ለግርማ ትነግሪውና ይኸው ሲጥ ነው የማደርግሽ።
ጽንሱስ?
በአዲስ ጨርቅ ልቀበልሽ ማለት ነበር።
አልቻልኩም መስዬ፣ በፍጹም አልቻልኩም። ተሰቃየሁ እኮ።
ለመሆኑ ግን ስለ ጽንሱ ነገርሽው?
ጭራሽ ከቆም አልቆጠረም። አሹፎብኝ ነው የሄደው።
በቃ እኔ ግን ከዚህ በኋላ የሚታየኝ አንድ ነገር ብቻ ነው።
ምንድን ነው እሱ?
እኔም ቀልዴን የማቆምበት አንቺም ጠበቃሽን የምታናግሪበት ጊዜ ደርሷል።
ለምን?
ልታገቢው ልበልሽ እንዴ? አንቺ ሴትዮ ግን ይሄ በየቀኑ እንደ ኪኒን የሚያወጥሽ ዱላ ደነዘዝሽ ልበል?
ማለቴ ሰውስ ምን ይለኛል? ትላንት ተጋቡ ዛሬ ተፋቱ ብሎ ቡና መጠጫ እኮ ነው የሚያደርገኝ።
አሁንስ ቢሆን ደበደባት እየተባልሽ ቡና መጠጫ ከመሆን የዳንሽ መሰለሽ እንዴ?
መቼም ባሏ ፈታት ከመባል ይሻለኛል።
ትሰሚያለሽ? ይሄ ስድ ዛሬ በዱላ እንደዚህ ያደረገሽ ነገ አሲድ ይዞ ቤትሽ እንደማይመጣ በምን እርግጠኛ ነሽ?
አሲድ?
አዎና።
ይሄንንስ በፍጹም አያደርገውም።
ሞኝ አትሁኚ ጓደኛዬ። እንዴ ስንቷ ሴት ነች አይሆንም እያለች እንደዚህ ጉድ ሆና የቀረችው። እኔ ደግሞ አንቺም ወደ ሞት እንድትጓዢ ዝም እያለኝ። በቃ ተነሽ፣ እንደው ተነሽ። እንዴ ምን እያልሽ ነው አንቺ?
እሺ የኛ እመቤት ጉጉት መስለሽ ተቀምጠሽልኛል።
መኩቤ መነጋገር አለብን።
ስለ ጽንሱ ነው ወይ ስለ ግርማና መሰረት ምክር?
የከፋ ጉዳት ከመፈጠሩ በፊት መለየት ሳይኖርብን አይቀርም።
ምን? አልገባኝም። እስኪ በግልጽ አማርኛ ንገሪኝ።
ፍቺ እፈልጋለሁ እያልኩ ነው።
ፍቺ አትበይኝ።
እንዳትመታኝ።
ፍቺ ያልሽው? አሃ፣ ይሄ ምክር የዛች የከሲ ጓደኛሽና የግርማ ነው አይደል?
ይኸው በስልኬም ሊመክረኝ ደወለ። ከዛሽ ከጓደኛሽ ጋር የምታሚኝ አንሶ ጓደኛዬንም ጥርስ አስነከሸብኝ።
ይህ ሰውዬ ስልኩን አያነሳም። ቀጠሮ ረስቶታል እንዴ? ነው ቤቱ ሄዶ ተኝቶ ይሆን? ሀሎ፣
ሰላም ነው? ዘገያችሁ እኮ።
መክብቤ ቀርቶብኝ ነው እባክህ።
እንዴ መክበቤማ ሰዓት ላይ ድርድር አያውቅም። በአርፋጆች ይናደዳል።
ተው እባክህ፣ ይህቺ የውሸት ጸባዩ ነች።
አልሰማም እባክህ፣ ራስህ ጣጣ ብዙ አርፍደበት ነው።
አንተ እኮ ደግሞ ሰው አታምንም። ይኸው ስንት ሰዓት ሰፈሩ ጎልቶኝ እየጠበቅኩት። ለነገሩ መክብቤ እኮ ባልጓል።
ዛሬ ምን ሆናል? ሰዓትም ሰውም አክባሪ ነው መክብቤ። ሰበብን ተውና ቶሎ ድረሱ።
ለማንኛውም እዛው ቅርብ ስለሆንኩኝ ቆይ ትንሽ ጠብቀኝ፣ ትንሽ።
እነሱን እዚህ ውስጥ አትክተታቸው። ይህ ውሳኔ የራሴ ነው። ለሁለታችንም ቢሆን ደግሞ የሚበጀው መፋታቱ ነው።
አሃ፣ ጽንሱን ምክንያት በማድረግ ሀብቴን ልትቀራመቺ ነው አይደል? አታስቢው፣ አይሳካልሽም።
እኔ አንተን ሀብት አልፈልግም። በአፍንጫዬ ይውጣ። ዝም ብለህ ብቻ ማንም ሳይሰማ በሰላም ልሸኘኝ ነው የምፈልገው።
እንዴት ነው የምትናገሪው አንቺ?
እንዳትነካኝ መክብቤ፣ እንዳትነካኝ።
እንዴት ነው እንዴት ነው እንዳትነካኝ ማለት?
መክብቤ ይሆናል። አንገቴን አልክኝ እኮ።
ድብን በይ እስኪ ማን መጥቶ እንደሚያስ
ምን እያደረክ ነው? ቤት ውስጥ አፍነህ የምታሰቃያት ልትገላት ነው እንዴ?
ድብን እንዴ ጭራሽ ፍቺ ለኔ።
እንደውም ዛሬው ነው ፍቺ የምፈልገው።
ጥርግ በይ። እንዲያውም ከዚህ በኋላ ስለ ድርሽ እንዳትዪ።
ለምን አትረጋጋም? ያማል እንዴ?
አዎ ያመኝ። አንዱ አንተን በማያገባ እየገባ የልብ ልብ ይሰጣል። አታመልጠኝ።
መክቤ ምንድን ነው የምታደርገው? ና መክቤ።
ኧረ አይገባም፣ አይገባም ጌታ። እኔ እኮ ስራዬን እኮ ነው የሰራሁት። እሺ እሺ፣ ያው መልካምነት መልሶ ይከፍላል አይደለም የሚባለው? አመሰግናለሁ። እሺ እሺ እሺ። ጭራሽ ፍቺ ለእኔ። እሷ ማን ስለሆነች ነው የፍቺ ወረቀት አምጥታ የምትሰጠኝ? ወይኔ መክብብ፣ ወይኔ መክብብ፣ እውነት እኔ መክብብ ሰጥ አድርጋችሁ አይደለውማ።
እንደ ልቧ እዚህ ግዙፍ ቁም ሳጥኖት ውስጥ ለዝናቡ የሚሆን የሚደረብ ነገር ይኖሮታል።
አይ በዚች ጠባብ ቤቴማ ሙድ መያዝ አይቻልም። እሺ
በፍቅርና በሰላም ግን ሰፊ ናት።
እሱስ ልክ ነሽ። ግን የፍርድ ቤት ውላችን እንዴት አየሽ?
እስኪ ተይ፣ አንዴ ለስቃይ ለመከራ የፈጠረኝ ሰው
ጭራሽ በሽማግሌ ምናምን ጨርሱት ይበላል።
የዳኞች ችግር እኮ ይሄ ነው። በዱላ ተደብድበሽ በልዘሽ እያዩሽ ሂጂ በሽማግሌ ጨርሽ ይሉሻል።
ለነገሩ ሁሉም ዳኞች አንድ ናቸው ለማለት ይከብዳል። ደግሞ እኮ ብታይ በዛው ልክ ስንት አሉ መሰለሽ የገቡለትን የሙያ ቃል አክብረው ህዝቡን በታማኝነት የሚያገለግሉ።
እኔ ግን ይሄ ስራ የመክብብ ይመስለኛል።
ማለት አልገባኝም።
እኔም እርግጠኛ አይደለሁም። በቅርቡ ግን እርግጠኛ ሆናለሁ።
ምንድን ነው እሱ? ለምን በግልጽ አትነግሪኝም?
ሁሉንም ጊዜው ሲደርስ አብረን እናየዋለን።
አቶ መክብብ ለምን ግን የኛውን መንገድ እንደመረጡት አልገባኝም።
ምን? የቱን መንገድ?
እኔ አይደለሁም ያልኩህ፣ ወዳጅህ ዳኛው ናቸው።
ስለምን እንደምታወራ ራሱ አልገባኝ።
ምን ነካ? ይህቺ ሰው እኮ ባለቤቴን እፈታለሁ ካለች በማንኛውም መንገድ ማንም ሰው አስገድዶ ሊያስቆማት አይችልም። ምክንያቱም መብት አላት።
አንተ ደግሞ ስለ መብት ምን ታውቃለህ?
ምንም። እኔ ለነገሩ ስለ ቤት፣ ስለ መኪና፣ ስለ ቁሳቁስ እንጂ ሌላ ነገር ምን አውቃለሁ እንዴ? ረሳኝ እንዴ? እኔ እኮ ደላላው አማረ ነኝ። ዳኛው ናቸው ያሉት።
ስማ፣ የፈለገው ነገር ቢሆን ባለቤቴን አልፈታትም። አይኔ እያየ ግማሽ ሀብቴ ተቆርሶ ሲሄድ የማንም ሲሳይ ሲሆን የማይ እንከፍሶ አይደለሁም ብለህ ንገር።
ለዳኛው። ተው እንጂ አቶ መክብብ፣ ትልቅ ሰው አይደለህም እንዴ? እሱማ እኮ መኪናን እኮ ጭምር ሳይቀር ነው የምትካፈል።
ምን
ቢሉስ ዳኛው?
ስማ፣ የምከፍልህ እኮ የጦጣ ፍራንክ አይደለም። ያንተ ድርሻ አድርግ የተባልከው ማድረግ ብቻ ነው ብለህ ንገረው።
ለዳኛው።
እንክት።
እሺ እላለሁ።
ምንድነው እነግርሻለሁ ያልሽኝ? በጉጉት ልትገይኝ እኮ ነው።
ባልሽን ከማን ጋር ባየው ጥሩ ነው?
ከሴት ጋር አየሁት እንዳትይኝ ብቻ።
እየቀናሽ ባልሆነ።
እየቀናው ሳይሆን ፍቺውን ሳይፈጽም ላይ ላይ የማገጠ ከሆነ ክሴን ለማጠናከር ይረዳኛል ብዬ ነው።
ይሄኛው ከዛም የበለጠ ትልቅ መረጃ ነው።
የምን መረጃ? ቆይ ምን ሲያደርግ ነው ያየሽው?
ያ ባለፈው ከፍርድ ቤት ስንወጣ ከዳኛው ጋር ግቢ ውስጥ ያየነውን ሰውዬ አስታውሹ?
የቱ? የዳኛውን ቦርሳ ይዞ ስርስሩ የሚለው ቀይ ቦርጫም ሰውዬ?
ታዲያስ እሱ ከማን ጋር ባየው ጥሩ ነው?
ከማን ጋር አየሽው?
ከባልሽ ከመክበብ ጋር የሆነ ሆቴል ውስጥ ሰምና ወርቅ ሆነው አላየኋቸው መሰለሽ?
ምን?
አዎ፣ የባለፈው ጥርጣሬሽ ልክ ነበር። እየተጫወቱብሽ ነው።
ነግሬሽ ነበር እኮ። እሺ አሁን ምንድን ነው የምናደርገው?
ግድ የለም።
ድሮውንም ተይ አይሆንም ስልሽ ማልችለውን ባለጋራ እንድጋፈጥ አደረግሽ።
በቃ ጉዳዩን ለእኔ ተይልኝ። እኔ ጠበቃውን አናግሬዋለሁ። ያው ያው መጡልሽ። አሁን እዚቹ ጉድሽን ታያለሽ። በድምፅና በምስል የተቀናጀ መረጃ ታገኛለሽ።
ለዚህ ነገር እኮ ስንት ወጣው ስንት ደከምኩ መሰለኝ።
ምንም ጠብ ያለ ነገር ግን የለም።
አይ ምን እንግዲህ በዛ እንሮጣለን፣ በዚህ እንሮጣለን፣ ከአቅማችን በላይ እኮ ነው።
ኧረ ተው እባክህን አማረ፣ ይሄ ከአንተ የሚጠበቅ አይደለም። እባክህን ታዘዝ። አንተም ትሮጣለህ፣ እኔም ገንዘቤን አባክናለሁ። ሁሉም ነገር የማይሆን ነገር እየሆነ መጣ።
አቶ መክብብ፣ ይቺ ሴት እኛ እንዲህ እንዳሰብነው በቀላሉ የምትሸነፍ አይመስለኝም።
ምን?
ምን ነው እኔ ላይ ፈጠጡብኝ? ዳኛው ናቸው ያሉት።
ቆይ እኔ የምለው ያየው ወይም የሰማው አዲስ ነገር አለ እንዴ?
አዎ፣ የሆነማ ስለ ሕግ የሚያውቅ ሰው እያገዛት እንደሆነ ይሰማኛል።
አንተ በምን አወቅ?
ዳኛው ናቸው ያሉት።
ኤዲያ ደግሞ እዚህ እሷ ማንን አውቃ ነው የሚያግዘዋት?
እኔ ምን አውቃለሁ? የሆነ ሕግ አዋቂ ሳታማክር አልቀረችም ነው ያሉት።
ምን እያልክ ነው?
ምን እያሉ ነው ልበል? ለማንኛውም ይሄ ነገር ከአሁን በኋላ ብናቆም ይሻላል።
ምን እስከ ዛሬ በሰበብ አስባቡ የዋጣውንስ ገንዘብ በምን ሊመልስ ነው?
ብለዋል ዳኛው። እንዴ ብዙ ገንዘብ ነው እንዴ የከፈልካቸው? ንገረኝ እስኪ። እንደዛማ ከሆነ እኮ እኔም ኮሚሽን መጨመር እፈልጋለሁ።
ይሄንንማ ማለት የነበረበት ሳይነካካ ነበር። እንዲያውም ከዚህ በኋላ አንድላቀቅ።
እንዴ ምን እያልክ ነው አቶ መክብብ? ይሄማ ሊሆን አይችልም።
አንተ ምን አገባ?
ያው ንክኪው ነገም ደርሷል ብዬ ነዋ።
ትሰማለህ? በሞተ ነገር ላይ ንግግር አልፈልግም። ይሄ ቀሪ ክፍያው ያለቀለት ቼክ ነው። በተነጋገርነው መሰረት የጀመርከውን የቤት ስራ እስከ መጨረሻው ድረስ ጨርስ ብሎሃል በለው። አለበለዚያ ግን
አለበለዚያ ምን?
ሁላችንም ተያይዘን ወህኒ እንወርዳለን።
ሆ አበረ በበላ አማረ ተበላ ይሉሻል። ይሄ ነው እኔም ብሎ ደላላ ምን አለበት አርፌ ቤቴን፣ መኪናዬን፣ ቁሳቁሴን ብደልል።
የት አባታቸው ሰራንላቸው አይደል?
ይሄ መረጃ ግን የሚጠቅመን ይመስልሻል?
ከዚህ በላይ ምን ፈለግሽ? ይልቅ ተነሽ፣ ጠበቃው ይጠብቀናል።
ግቡ ግቡ፣ ሁሉ በር ክፍት ነው።
ጤና ይስጥልኝ።
ጤና ይስጥልኝ።
ሳጅን ባሳዝን እባላለሁ።
አረፍ ይበሉ ይቀመጡ።
ችግር የለም ይቆየኝ። በጉቦ መስጠት ወንጀል ተጠርጥረው በቁጥጥር ስር ውለዋል።
ምን? አልገባኝም። ስለምን ጉቦ ነው የሚያወሩት ጌታዬ? ይልቅ በመጀመሪያ አረፍ በሉ።
አይ ችግር የለም። አባሎች እዛው ቆዩ፣ እናንተ ምግቡ ምግቡ።
እንዴ ግቡ ግቡ ግቡ። ምን እግር ጣላችሁ? እፍዬ
ተው ተው እባክህ። መልካምነትና ትህትና ከልብ ስር ሲቀዳ ነው ደስ የሚል። በዛ ላይ ድንበር ሊኖረው አይገባም። ሲጀመር ደግሞ ከቤት ከጎጆ ከትዳር ነው መሆን ያለበት። የአካልህን ክፋይ ቤት ውስጥ እያንገበገብክ ውጪ ለእኛ ፈገግ ብትል አገርህን ስመህ እየነከስክ አቅፈህ እየወጋህ መሆኑን እወቅ። ቤት ውስጥ ማንነቱ ያልሰመረለት ሰው ስራ ቦታ፣ ሰፈር፣ በማህበራዊ ጉዳይ ሁሉ ውጤታማ ይሆናል ማለት ዘበት ነው። ያ ማለት ደግሞ የጎጆ እብሪት ተሻግሮ ተቋማትን፣ ሀገርን እንዴት ወደኋላ እንደሚያስቀር ነው የሚያሳየው። ማንም ሰው ምንም ያህል ገንዘብ ቢኖረው ከህግ በላይ መሆን አይችልም።
ልክ ነው።
መጨረሻ ደግሞ ይህ እንደሚሆን እናውቅ ነበር።
አየህ አይደል በህሊና ችሎት ስትዳኝ እንዴት ሚዛን እንዳጣ። እንደው በሀሳብ ካለመግባባት ከመጨቃጨቅ አልፎ ደግሞ በ21ኛው ክፍለ ዘመን እንደዚህ አይነት የወረደ አስተሳሰብ ይዞ መገኘት በእውነት ያሳዝናልም ያሳፍራል። አይደለም ሰውን ያህል ፍጥረት ለእንስሳት እንኳን ትልቅ ክብር በሚሰጥበት በዚህ ዘመን ለዛውም ሴት ልጅ ከአጥንት የተሰራች የገዛ ሚስት ላይ እጅህን በማንሳት አንተ ራስህ ልታፍር ይገባሃል። ስንቷ ሴት ከዛሬ ነገ ይስተካከላል እያለች ዛቻዎችን በመቻልና በቸልተኝነት አልፋ ከአሲድ መደፋት ሰለባ እስከ አድራሻ መጥፋት የደረሰችዋን ቤቷ ይቁጠር። ለማንኛውም የሰው ልጅ ለሀገር ለወገን ያለውን ልባዊ አክብሮት፣ ጨዋነትና ሞራል የሚጀምረው ከግል ከቤተሰብ ነውና ሁሉም ራሱን ቤት ውስጥ